ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ መንግስት ፍትሐዊና አስተማማኝ የባህር በር ለማግኘት ከቀጠናው ሀገራት ጋር በዲፕሎማሲያዊና በሰላማዊ መንገድ እንደሚሰራ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። ፕሬዝዳንቱ ይህን የተናገሩት የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ዛሬ ከሰዓት ባካሄዱት የዓመቱን የመጀመሪያ የጋራ ጉባኤ ላይ የመክፈቻ ንግግር ባደረጉበት ወቅት ነው። በንግግራቸውም ከ3 አስርተ ዓመታት በኋላ የባህር በር ጉዳይን ዓለም አቀፍ የመነጋገሪያ ሀሳብ ማድረግ ተችሏል ብለዋል። ኢትዮጵያ በድንበር ተሻጋሪ ሀብቶቿ ፍትሐዊ ተጠቃሚነትን ስትቀበል በዚያው ልክ አስተማማኝ የባህር በር የማግኘት መብቷን ማረጋገጥ ይኖርባታል ብለዋል። ፕሬዝዳንቱ በዚሁ ንግግራቸው የኢትዮጵያ ሕልውና በሆኑት ሁለቱ ታላላቅ የውሃ ሀብቶች ዙሪያ መንግስት ዲፕሎማሲያዊ ጥረቶችን በማድረግ ላይ ይገኛል ሲሉ ተደምጠዋል። አክለውም መንግስት ፍትሐዊና አስተማማኝ የባህር በር ለማግኘት ከቀጠናው ሀገራት ጋር በዲፕሎማሲያዊና በሰላማዊ መንገድ እንደሚሰራ በመክፈቻ ንግግራቸው ተናግረዋል። የውጭ ግንኙነታችን ማዕከልና መሰረታዊ ማጠንጠኛው ብሔራዊ ጥቅም ነው ያሉት ፕሬዝዳንቱ በዚሁ መነሻነት የኢትዮጵያ ስትራቴጂያዊ ቁመና በመደረጀት ላይ ይገኛል ብለዋል። 40 ደቂቃ በፈጀ የመክፈቻ ንግግራቸው የዋጋ ንረት፣ የህዳሴ ግድብ፣ የወጪ ንግድ፣ የማክሮ ኢኮኖሚ ማሻሻያ፣ የግብርና ዘርፍና ሰባተኛውን ሀገራዊ ምርጫን ጨምሮ ሌሎች ጉዳዮችን ዳስሰዋል። በንግግራቸው ማጠናቀቂያም በያዝነው ዓመት የሚካሄደው ሰባተኛው ሀገራዊ ምርጫ ፍትሐዊ፣ ሰላማዊና ዲሞክራሲያዊ፣ በኢትዮጵያውያን ዘንድ ታማኒ እንዲሆን መንግስት በኃላፊነት ይሰራል ብለዋል። ሰባት የአልሻባብ ታጣቂዎች በሶማሊያ ሞቃዲሾ በሚገኝ እስር ቤት ላይ የአጥፍቶ ጠፊ ጥቃት ከፈጸሙ በኋላ መገደላቸውን የሀገሪቱ ማዕከላዊ መንግስት አስታወቀ። በአሸባሪነት የተመደበው ቡድኑ በሞቃዲሾ በሚገኘው ጎድካ ጂሊኮ የተባለ እስር ቤት ላይ ጥቃት የፈጸመው ባለፈው ቅዳሜ ከሰዓት መሆኑን የሀገሪቱ መንግስት ትላንት ባወጣው መግለጫ ማስታወቁን አዣንስ ፍራንስ ፕሬስ ዘግቧል። የአልሻባብ እስረኞች ታስረውበታል በተባለው እስር ቤት ላይ ታጣቂ ቡድኑ ጥቃቱን ማድረሱን ባልተረጋጋችው ሶማሊያ ያለው ሁኔታ እየተባባሰ መምጣቱን እንደሚያሳይ ዘገባው አክሏል። ከአልቃይዳ ጋር ግንኙነት እንዳለው የሚገለጸው አልሻባብ ከቅርብ ጊዜያት ወዲህ በሀገሪቱ የሚፈጽመው ጥቃት እያገረሸ መጥቷል። ጥቃቱን ተከትሎም የሶማሊያ የሀገር ውስጥ ጉዳይ ሚኒስቴር ባወጣው መግለጫ የጸጥታ ኃይሎች የሽብር ጥቃቱን መመከታቸውን ገልጿል። አክሎም በጥቃቱ የተሳተፉት ሰባት የአሸባሪ ቡድኑ ታጣቂዎች መገደላቸውን አስታውቋል። ይሁንና ማዕከላዊ መንግስቱ በመግለጫው በተኩስ ልውውጡ ምን ያህል የጸጥታ ኃይሎቹ እንደተገደሉ የገለጸው ነገር የለም። ጥቃቱ ከተፈጸመበት ቦታ በ2 ኪሎ ሜትር ርቀት ላይ የነበረ የፈረንሳዩ የዜና ወኪል ዘጋቢ በወቅቱ ከፍተኛ ፍንዳታና የተኩስ ድምፅ እንደነበር ገልጿል። በሶማሊያ ፕሬዝዳንት ቤተ መንግስት አቅራቢያ የሚገኘው እስር ቤቱ ብዙ ጊዜ የአልሻባብ ታጣቂዎች የፍርድ ሂደታቸው ከመጀመሩ በፊት የሚቆዩበት ነው። የአካባቢው ነዋሪዎች ጥቃቱ ከጀመረ ከ3 ሰዓት በላይ አልፎም የተኩስ ድምፅ ሲሰሙ እንደነበር ለፈረንሳዩ የዜና ወኪል ተናግረዋል። ሶማሊያ እንደ አውሮፓውያን አቆጣጠር ከ2000 ጀምሮ ከአልሻባብ ጋር ግጭት ውስጥ የሰነበተች ሲሆን በተያዘው የፈረንጆቹ ዓመት ግን ሁኔታው በከፍተኛ ደረጃ ተባብሷል። ቡድኑ እንደ አውሮፓውያን አቆጣጠር በ2022 እና በ2023 በተደረገው ወታደራዊ ዘመቻ የተገኙ ድሎችን በመቀልበስ ከተያዘው የፈረንጆቹ ዓመት ጀምሮ ከሞላ ጎደል በደርዘን የሚቆጠሩ ከተሞችንና መንደሮችን ተቆጣጥሯል። ሁኔታው አሳሳቢ ቢሆንም የሶማሊያው ፕሬዝዳንት ሐሰን ሼህ ሙሐመድ ሀገሪቱ በሚቀጥለው ዓመት የመጀመሪያውን ቀጥተኛ ምርጫ እንድታካሂድ ግፊት እያደረጉ ነው። በሀገሪቱ ካሉ 5400 የነዳጅ ጫኝ ቦቴዎች ውስጥ 59.1% ያህሉ GPS ተገጥሞላቸው fleet management ወደ ተሰኘ የነዳጅ ጫኝ ቦቴ ተሽከርካሪዎች የመቆጣጠሪያ ስርዓት ውስጥ ገብተዋል ተባለ። የነዳጅ አቅርቦት ስርጭትና ግብይት ቁጥጥር ስርዓቱ ፈጣን፣ አስተማማኝና ጥራት ያለው እንዲሆን በቴክኖሎጂ የታገዙ አሰራሮች እንደተጠናከሩ የነዳጅና ኢነርጂ ባለስልጣን ገልጿል። በዚህም በነዳጅ ግብይት ሰንሰለት ያሉ ሂደቶች በብሔራዊ የነዳጅ አቅርቦት ሰንሰለት አስተዳደር ስርዓት ውስጥ እንዲያልፉ እየተደረገ መሆኑን የባለስልጣን መስሪያ ቤቱ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ በቀለች ኩማ ተናግረዋል። ስርዓቱ የነዳጅ ትዕዛዝ ከማደያ፣ የኩባንያ ማረጋገጫ፣ የነዳጅ አቅራቢ ድርጅት የጭነት ጥያቄ ከኩባንያ፣ ከነዳጅ አቅራቢ ለጅቡቲ ጭነት ትዕዛዝ፣ ከጅቡቲ የተጫነ ጉዞ ላይ ያለ እንዲሁም ደርሶ የተራገፈ የሚሉትን ሂደቶች እንደሚያሳይም አብራርተዋል። ይህም ባለድርሻ አካላት የነዳጅ ትዕዛዝ ጭነት የትና በምን ደረጃ ላይ እንዳለ የሚከታተሉበት ስርዓት ነው ያሉ ሲሆን፣ በየዕለቱ ወደ ኢትዮጵያ የገባና ለማደያ የደረሰ የነዳጅ መጠን እንደሚታወቅና ክትትልም እንደሚደረግም ጠቅሰዋል። እንዲሁም የነዳጅ ጫኝ ቦቴ ተሽከርካሪዎች የመቆጣጠሪያ fleet management የተሰኘ ስርዓት እየለማ መሆኑንና በቅርቡም ወደ ስራ ለማስገባት ጥረት እየተደረገ መሆኑን ጠቁሟል። እስካሁን ካሉት 5400 ቦቴዎች ውስጥም 3193ቱ GPS ተገጥሞላቸው ወደ ስርዓቱ መግባታቸውን እና በቀጣይም ሁሉንም ወደ ስርዓቱ ለማስገባት እየተሰራ ነው ሲሉ አክለዋል። ስርዓቱ ምልክት ስለሚሰጥ ሁሉም ቦቴዎች ወደ ስርዓቱ ሲገቡ መድረስ ካለባቸው ጊዜ ያለ አግባብ የሚዘገዩትን ተሽከርካሪዎች ለመቆጣጠር፣ ነዳጅ መቀነስን ወይንም ቅሸባን ለመከላከል እንዲሁም ነዳጅን ከመዳረሻ ለመቀየር የሚደረግ ሙከራን ለማስቀረት እንደሚያስችል አመላክተዋል። በተጨማሪም በአዲስ አበባ ከ2014 እንዲሁም በክልሎች ከ2015 ጀምሮ የነዳጅ ግብይት በ20 ዲጂታል የክፍያ አማራጭ ዘዴ እየተከናወነ መሆኑን የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚዋ መናገራቸውን ኢዜአ ዘግቧል።